ሰሞኑን በድሬዳዋ ከተማ ብዙዎችን ካስቆጣ አበይት ክስተት የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ላይ ማንነታቸው ባልታወቁ ግለሰቦች ሊደርስ ነበር የተባለ ጥቃት ዋነኛው ነው። በጊዜው የኦርቶዶክስ እምነት ተከታዮችም ሆኑ የአካባቢው ማህበረሰብ ሁኔታው ከመባባሱ በፊት ቀድመው በስፍራው በመገኘት ቤተ ክርስቲያኑን የመጠበቅና ከጥቃት የመከላከል እርምጃ ለመውሰድ በከፍተኛ ሁኔታ ተመው ነበር። በአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ላይ ተፈጸመ የተባለው ወረራን የቀሰቀሰውን ከፍተኛ ቁጣ በውይይት ባይፈታ እንዲሁም በህብረተሰቡ የተነሱና የተንሸራሸሩ ሀሳቦች ቅቡልነት ባያገኙና በስሜታዊነት ቢነዳ ኖሮ ሊከሰት የነበረው አደጋና የሚያስከትለው ቀጣይ ድርብርቦች ችግር የከፋ እንደሆነ በቀላሉ ማወቅ ይቻላል። ታዲያ በአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ተፈጸመ በተባለ ወረራ ዙሪያ የድሬዳዋ አስተዳደር መሬት ልማት ቢሮ ትላንት ረፋዱ ላይ መግለጫ ሰጥቷል። የአስተዳደሩ መሬት ልማት ኃላፊ ዶክተር ደራራ ሁካ ድርጊቱ በቅርቡ በድሬዳዋ ተከስቶ የነበረውን ግጭት ለማስቀጠል የተደረገ ጥረት ነው ብለዋል። ዶክተር ደራራ አክለውም ችግሩ ስር ሳይሰድ ተፈቷል ሲሉ ተናግረዋል። በመግለጫቸው ከአንደበታቸው እንስማ።
በህጋዊ መንገድ ማመልከቻ ጽፎ ከቤተ ክርስቲያኗ ላይ ቅሬታ ያላቸው መሬታችን ተወሰደ የሚሉት አካል ቅሬታቸውን በማመልከቻ ወደኛ አምጥተው አይተነው በቦታው ጊዜም ሳንሰጠው የሃይማኖት ነገር ስለሆነ በቦታው ተገኝተን ጥያቄያቸውን መልሰናል። ምንም የተወረረ መሬት አለመኖሩን ነግረናቸዋል። ስለዚህ አሁን ይሄ ነገር አጀንዳ ተይዞ ትልቅ ሆኖ እንዲመጣ የተደረገው አንዱ ለውጡን resist ከማድረግ አንጻር ነው። በሁለተኛ ደረጃ የመሬት ወረራ በተለይ እዛ አካባቢ ተራራውን ጨምሮ መዓት ቦታዎች ተወሯል። እነኚህ የመሬት ወራሪዎች የቤተ ክርስቲያኗንም መሬት ለመውረር ፍላጎት ስላላቸው ነው ወደዚህ ነገር የገቡት የሚል ነገር አለን።
ለችግሩ መንስኤ የሆነው የህገወጥ ቤት ግንባታዎችና የአስተዳደሩ ምትክ ቦታ ለማዘጋጀት መሆኑ ይታወቃል። ታዲያ የአስተዳደሩ መሬት ልማት ቢሮ በጉዳዩ ዙሪያ ምን ይላል? አቶ ደራራ ሁካ ምላሽ አላቸው።
ቤተ ክርስቲያኗ ቅጥር ግቢ ውስጥ ያሉ ሰዎች ረጅም ጊዜ እዛ የቆዩ ናቸው። እዛ የቆዩበትም ምክንያት ምትክ ቦታ አስተዳደሩ ባለማዘጋጀቱ ነው። ምትክ ቦታ መዘጋጀት የጀመረው አሁን ነው። 2011 ጀምሮ ዘጠኙ ሰዎች መቼ ሊነሱ ይችላሉ ተብሎ በተቀመጠው already ስራው ተጀምሯል። ስራው ስለተጀመረ I think በአንድ ሳምንት በሁለት ሳምንት ባልበለጠ ጊዜ ውስጥ ይጠናቀቃል የሚል አለኝ። 2010 ጀምሮ እስካሁን የተገነቡ ናቸው ብለን ያሰብናቸው ቤቶች ማፍረስ የምንጀምረው እዛው ቤተክርስቲያኗ አካባቢ ከተገነቡ ህገወጥ ቤቶች ነው።
በመጨረሻም የድሬዳዋ ፖሊስ በቤተ ክርስቲያኗ ላይ የተፈጸመው ወረራ በመከላከሉ ረገድ እጅግ የተዳከመ እንቅስቃሴ አድርጓል የሚሉ ቅሬታዎች ቀርበውበታል። የድሬዳዋ አስተዳደር ፖሊስ ኮሚሽን ሕዝብ ግንኙነት ኃላፊ አቶ ባንታለም ግርማ በዚህና ተያያዥ ጉዳዮች ዙሪያ ተከታዩን ምላሽ ሰጥተዋል።
ፖሊስ አሁን ባለው መረጃ ከዚህ ተግባር ጋር ተያይዞ ሰባት ሰዎች በቁጥጥር ስር ውለዋል። በሰባቱ ሰዎች ላይ የምርመራ መዝገብ ተደራጅቶ ምርመራዎች በምርመራ ቡድን እየተሰራ ያለበት ሁኔታ ነው ያለው። ሁለተኛው የምርመራ መዝገብ እየተደራጀ ያለው ሂደቱን ተከትሎ የተፈጸሙ የንብረት ጉዳት አለ። የፖሊስ ተሽከርካሪ ላይ ጉዳት ደርሷል። በተለይ አሁን ቤተክርስቲያኗ ከፖሊስ አገልግሎት ጋር በተገናኘ በቀጠናው ላይ ከቀጠናው ፖሊስ ጋር ተያይዞ በጣም ሰፊ ችግሮች ይነሳሉ። ተገቢነትና ትክክለኝነት ያላቸው ጥያቄዎችም አሉ የሚነሱ። አሁን በዛ ዕለት የተፈጸመው የመጨረሻው ማሳያ ተግባር ነው። ከዛ በፊት እዚህ ለመድረስ ሕግን በማስፈጸም ረገድ ውስጥ የተነሱ ችግሮች አሉ። ስለዚህ በወቅቱም በእኛ የነበሩ አመራሮች የወሰዱት አልሰራንም፣ በሚፈለገው ልክ አልሰራንም፣ ሕግን በማስከበር ረገድ በተለይ ከቤተክርስቲያኑ ዙሪያ ጋር ተያይዞ ጥቆማ የሚቀርባቸው የፖሊስ አባላቶች አሉ። እዚህ ላይ እርምጃ የምንወስድባቸው አካላቶች ይኖራሉ ብለን ነው እናስበው። ይህንን በምንደርስበት የምርመራና የማጣራት ውጤት መሰረት ይፋ የምናደርግ ነው የሚሆነው።